ሀገር ያላችሁ ሰዎች ተገላግላችኋል። ሩዝና ዘንጋዳ እያስፈጫችሁ እየበላችሁ።
ኧረ አረብ ሀገር ያሉት እንደውም ያሳዝናሉ። በሀገራቸው ላይ ሆነው የሚያገኙትን ፍቅር እያጡ እኮ ነው እየተሰቃዩ እዛ እየሰሩ እኮ ነው የሚኖሩት። አያሳዝኑም እንዴ እነሱ? እንደውም አንተ እድለኛ ነህ፣ በሀገር የፈለግከውን እየሰራህ ነው።
ምን ማለትሽ ነው?
ሀገራቸውን ይናፍቃሉ፣ ቤተሰቦቻቸውን ይናፍቃሉ።
ቤተሰብ የሚናፍቁ ከሆነ እዛ ሄደው ለምን 10 ዓመት 8 ዓመት ለምን ይቆያሉ?
ቤተሰቦቻቸውን መለወጥ ስላለባቸው ነው የሚቆዩት። እናቴ ይህንን ነገር ግዢ፣ ይህንን ነገር ግዢ እያሉ ነው የሚሰጡት።
ኢትዮጵያ ውስጥ ቤተሰብን መለወጥ አይቻልም ሰርቶ?
አረብ ሀገር ሄጄ ቢያንስ ብዙ ብር ባገኝ ቤተሰቦቼን ብለውጥ እዛ ብሰራ ብለው ይሄዳሉ። ግን አንዳንዶቹ እዛው ቢሞቱ እየቀሩ አሉ። ቤተሰቦቻቸው ደግሞ እዚህ ሬሳቸው ሲመጣ በጣም ያዝናሉ።
ግን አረብ ሀገር ወርቅ ይታፈስ የለ እንዴ?
ወርቅ ዝናብ ነው አሉት እንዴ ለሚመስላችሁ ሰዎች ወርቅ አይታፈስም።
እሺ፣ ቤተሰቦቻቸውስ በትክክል ይረዷቸዋል፣ ያከብሯቸዋል፣ ያግዟቸዋል?
ሊረዷቸው፣ ሊያከብሯቸው፣ ሊያግዟቸው ይገባል።
አንዳንዴ ለምሳሌ አረብ ሀገር ለፍተው የላኩትን ብር እዚህ አስቀምጡልኝ ብለው ሲልኩ ማለት ነው የሚያጠፉባቸው ሰዎች አሉ።
እንደዛ እየተሰቃዩ እንደዚህ አታረጊም፣ አንቺን እኮ ነው እንደዚህ አታረጊም፣ አንቺን እኮ ነው እንዲህ አታረጊም እያሉ እየተቆጣቸው አረቦቹ እንደዛ እየሰሩ የላኩትን ገንዘብ ማጥፋት በጣም ጥሩ ነው። ስለ ሀገራችን ሁኔታ አንድ ሁለት ብል ደስ ይለኛል።
አንድ ሁለት
አዎ ልናገር።
እስኪ አንድ ሁለት በይ እስቲ።
እሺ፣ አሁን በ21ኛው ክፍለ ዘመን በሀገራችን ላይ ያለው ሁኔታ በጣም ብዙ ሰዎች ከሀገራቸው እየተፈናቀሉ ነው።
እሺ፣
ብዙ ተማሪዎች ትምህርታቸውን መማር አልቻሉም። እነዚህ ነገሮች በጣም ያሳዝናሉ።
ሰው ምን ሲኖረው ነው ሀብታም የሚባለው? ወይ ሀብታም ቁርስ ምን ነው የሚበላው?
ላዛኛ፣ ክትፎ፣ ኬክ
ምሳስ? መክሰስስ? አይደለ? እራትስ?
ወይ ክትፎ ሊቀምስ ይችላል።
ድጋሚ?
ድጋሚ የሚበላ ይመስላል። ፓስታ ፍርኖ ሊበላ ይችላል።
አሁን ልጅ እያለን እንደዚህ ነበር የሚመስለን። እድሉን ካገኘ ይሄን የመብላት አቅም ያለው ድሃ ነው። አሁን ሀብታም ጠዋት ላዛኛ ስታቀርቢ ስንዴው ስንዴው ስንዴ አልበላም ይላል። ምሳ ክትፎ ስታቀርቢ ቅባት ቅባት ኮሌስትሮል አለኝ ይላል። ከዛ መክሰስ ኬክ ስታቀርቢ ካርቦሃይድሬት እኮ ትቻለሁ እኮ ይላል። ስኳሩ ዱቄቱ ይላል። እራት ፓስታ ለፉርኖ ስታመጪ አሁንም ስንዴ አሁንም ስንዴ ካርቦሃይድሬት እና ምንድን ነው የምትበላው? ሽሮ የላችሁም በእንጀራ እንደው ልሙጥ ሽሮ። ቤት ውስጥ ሲያልቅ የሚያስጨንቅሽ ነገር ምንድን ነው?
ጤፍ።
ጓሮ አትክልት አለ አይደል? ለምን ትጨነቂያለሽ?
ወጡን በጥብጠን የሚጠጣ ነው እንዴ?
እና ጤፍ ቶሎ ቶሎ ያልቃል።
አዎ፣ አያቴ ስለሆነ ስራ ሰርቶ እኛን ብር እየሰጠን ጤፍ ስለምንበላ ዛኔ አዝናለሁ።
ስራቸው ምንድን ነው?
ጥበቃ።
የግል ድርጅት ነው ባንክ ነው?
ባንክ አይደለም። ባንክ ቢጠብቁ ይሻላል፣ ገንዘብ ይከፈላቸዋል።
ለምን? ከዛ ምንድን ነው የሚያደርጉልሽ?
ከመረቁም ይበቃኛል። ምርቃቱ ለእኔ ገንዘብ በላይ ነው።
የቤት ስም አለሽ እንዴ?
አዎ፣ ብሌን የምትለኝ እናቴ ናት።
እሺ፣
ጓዴ የምትለኝ አያቴ ናት። ብርሃን የሚለኝ ደግሞ ወንዱ አያቴ ነው።
ለምንድን ነው ብሌን የምትልሽ እናትሽ?
የአይኗ ብሌን ስለሆንኩኝ።
ከታትሽ ጓዳ የሚሉሽ ለምንድን ነው?
የሆነ ነገር ስትለኝ ቅርብ ቶሎ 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 ቅርብ ቅርብ ስለማለት
የሚገርም ነው። አባቶቻችን እናቶቻችን የሚያወጡት ስም። እኔ ቅጽል ስም የቤት ስም ሲባል አሁን ፒፒ፣ ጢጢ ምናምን ነው የተለመደው።
ቲቲ፣
ጢጢ አሁን ጢጢ ምንድን ነው? አሁን ወላጆች ለልጆቻቸው ምን ሲያሟሉ ነው ጥሩ ወላጅ የሚባሉት?
ፍቅር ሲሰጡ።
ምንድን ነው ፍቅር መስጠት?
በትርፍ ጊዜው ባለችው 5 ደቂቃ ሆነች 2 ደቂቃ በዛ ደቂቃ ማጫወት ልጅ።
እናቶች ልጆቻቸውን በአግባቡ ለማሳደግ ማድረግ የሌለባቸው ሶስት ነገሮች ምንድን ናቸው?
አንደኛ ለልጆች ፊልም መምረጥ።
ስለዚህ ልጆች ፊት ዝም ብሎ ፊልም አለማየት ማለት ነው አይደል?
አዎ።
ማድረግ የሌለባቸው።
ሁለተኛ ነገር ደግሞ ልጅ ፊት የማይወራ ነገር አለማውራት። ሶስተኛ ነገር ደግሞ ልጆች ሲጫወቱ አለመከልከል።
ከወላጆችሽ ያየሽውና አንቺም ማድረግ የምትፈልጊው ነገር ምንድን ነው?
ፍቅር ስለሚሰጡኝ እኔም ለልጆቼ ፍቅር መስጠት እፈልጋለሁ።
ለምን?
ምክንያቱም ፍቅር ከሁሉም ነገር ዋናው አስፈላጊ ስለሆነ።
ከወላጆችሽ ያየሽው ግን አንቺ አልደግመውም ይሄን የምትይው ምንድን ነው?
አለመጣላት።
ለምን?
ልክ እንደ እኔ ልጆቼ እንዲጎዱብኝ አልፈልግም።